ጤና ይስጥልን፣ የከበረ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን መራርጠን ይዘን መጣን። በተለይም በዝውውር መስኮቱ ሰፋ ያሉ መረጃዎችን አግኝተናል። ዛሬ ያልተጠበቁ ሹምሽሮችም በአውሮፓ ውስጥ ሲካሄዱ ነበረ። ምን አዲስ ነገር አለ? በአጠቃላይ በዝውውሩና በአሰልጣኝ ሹምሽር ላይ ያልተጠበቁ ውሳኔዎችን በየክለቦቹም እየሰማን ነበረ። በርካታ ዝውውር መረጃዎች እንደዚሁ የተጠናቀቁና ከጫፍ የደረሱም አሉ። ለአሁኑ ልክ እስከዚች ሰዓት ድረስ ለእናንተ ውድ አድማጮቻችን ያሰባሰብንላችሁን ስፖርታዊ መረጃዎቻችንን በቅደም ተከተል ከሀገር ቤት ከባህር ማዶ ልናስደምጣችሁ ተገኘን። Like አርጉን፣ አበረታቱን። ከ26 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናል ላይ ናችሁ። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ክፍት ነው። በተለይም ክለቦቻችሁ በወቅታዊ የዝውውር ጉዳይ ላይ እያደረጉት ባሉት እንቅስቃሴ ሊሆን ይችላል፣ አሊያም ወደ ቡድናችን ቢመጣ መሻሻል ይችላል የምትሉት ተጫዋች ካለ የሀሳብ መስጫ ሳጥናችን ላይ ልታሰፍሩልን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን በብሔራዊ ቡድናችን ጨዋታ ምክንያት ተቋርጦ ከነበረው የኢትዮጵያ ፕሪሚየር ሊግ ዳግም መመለስ ጋር በተያያዘ አዲስ መረጃ እናጋራችሁ። ዛሬ አንድ መርሃ ግብር ተካሂዶ ነበረ። በ27ኛ ሳምንት መርሃ ግብር የሊጉ መሪ ኢትዮጵያ ንግድ ባንክ ነጥብ ጥሏል። ከባህር ዳር ከተማ ጋር የነበረውን ጨዋታ 2-2 በሆናቸው ውጤት ነው ያጠናቀቀው። የጣና ሞገዶቹን ግብ የአብስራ ተስፋዬና ጸጋዬ አበራ ከመረብ ማሳረፍ ሲችሉ ለንግድ ባንክ የአቻነት ግቦችን አዲስ ግደይ ነበረ ሁለቱንም ማስቆጠር የቻለው። የፕሪሚየር ሊጉ መሪ ኢትዮጵያ ንግድ ባንክ ሲመራ ቢቆይም በጨዋታው መጠናቀቂያ ከ86ኛው ደቂቃ በኋላ ባስቆጠራቸው ሁለት ግቦች ከ2-0 መመራት ነበረ ጨዋታውን መቀየር የቻለው። እንደዚህ ደግሞ ትልቁ ድርሻ የአዲስ ግደይ ሁለት ግቦች ነበሩ። የኢትዮጵያ ንግድ ባንኩ ተጫዋች አዲስ ግደይ በውድድር ዘመኑም 11ኛ የሊግ ግቡን እንደዚሁ ከመረብ ማሳረፍ የቻለበት ነበረ። ውጤቱን ተከትሎ ኢትዮጵያ ንግድ ባንክና ባህር ዳር ከተማ አንዳንድ ነጥብ ተጋርተዋል። ኢትዮጵያ ንግድ ባንክ ወደ 57 ነጥብ ከፍ ብሏል። ግን ልዩነቱን ከመቻል ጋር ማስፋት የሚችልበትን ነጥብ ሳይጠቀምበት ቀርቷል። ባህር ዳር ከተማ 46 ነጥቦችን ይዞ በጊዜያዊነት ሶስተኛ ነው። ቀጣይ እነኚህ ሁለት ቡድኖች አዳማ ከተማ ከባህር ዳር ከተማ፣ ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ በቀጣይ በኢትዮጵያ 28ኛ ሳምንት መርሃ ግብራቸው እንደዚሁ የሚያከናውኑ ነው የሚሆነው። ሌላኛው የሀገራችን ኢትዮጵያ በሞሮኮ አዘጋጅነት በሚካሄደው የአፍሪካ ዋንጫ ለመሳተፍ በውድድሩ የማጣሪያ ጨዋታ የምድብ ድልድል የሚካሄድበትም ቀን ይፋ ተደርጓል። ብሔራዊ ቡድናችን የምድብ ተጋጣሚያቸውን ሐሙስ ሰኔ 27 2016 ዓ.ም በደቡብ አፍሪካ ጆሃንስበርግ በሚደረገው የዕጣ ማውጣት ስነስርዓት እንደሚያውቁም ይፋ ተደርጓል። በምድብ ድልድሉ የቅድመ ማጣሪያው ያለፉ አራት ሀገራት ጨምሮ 48 ብሔራዊ ቡድኖች እንደሚፋለሙ ይጠበቃል። በ12 ምድብ ተከፍለው የማጣሪያ ጨዋታቸውን የሚያደርጉት ብሔራዊ ቡድኖቹ የምድብ አንደኛና ሁለተኛ የመጀመሪያ 24 ቡድኖች ለአፍሪካ ዋንጫ የሚያልፍ ይሆናል። የማጣሪያ ጨዋታ ከሚቀጥለው ዓመት መስከረም ወር ጀምሮ እንደዚሁ መካሄድ እንደሚጀምር ይፋ ተደርጓል። ውድ ቤተሰቦቻችን፣ ከአውሮፓ ወዳገኘናቸው ደግሞ አጠር አጠር ያሉ ስፖርታዊ መረጃዎች እንለፍ። አርብ ምሽት የአውሮፓ ዋንጫ በይፋ ይጀምራል። ታዲያ የጣሊያን ብሔራዊ ቡድን አሰልጣኝ የሆኑት ሉቺያኖ ስፓሌቲ ያወጡት ሕግ መነጋገሪያ ሆኗል። በእርግጥ በርካቶች የሚደግፉት ሕግ ይመስላል። በውድድሩ ላይ አንድም የጣሊያን ብሔራዊ ቡድን ተጫዋች የፕሌይስቴሽን game ኦችን መጫወት አይችልም። በምሽት የስልክ game ኦችንም ቢሆን መጫወት አይችልም። Headphone መጠቀም አይቻልም ብለዋል። እንደዚሁም ደግሞ ስልኮችን ለረጅም ሰዓትም ይዞ መገኘት አይቻልም። ትኩረት ሁሉ ወደ አውሮፓ ዋንጫ ብለዋል። የጣሊያን ብሔራዊ ቡድን አሰልጣኝ ሉቺያኖ ስፓሌቲ ዛሬ ትልቅ መነጋገሪያ ነበረ። የአውሮፓ ዋንጫ ሲካሄድ ግን በርካታ ሀገራት የአፍሪካ ውድ ውድ የሆኑ ተጫዋቾችን ይዘዋል። ትውልዳቸው እንደዚሁም በቤተሰቦቻቸው አፍሪካ የሆኑ ነገር ግን በተለያየ አጋጣሚም የአውሮፓን ሀገር ዜግነት ያገኙ ተጫዋቾች ዘንድሮም በአውሮፓ ዋንጫ ደምቀው ይቀጥላሉ የተባለው። በተለይም ጆዜ ሞሪኒዮ ካስታወሳችሁ አንድም የአውሮፓ ሀገር ከዋክብቶቹን ወደ እናት ሀገራቸው ቢመልሱ አፍሪካ በየዓመቱ የዓለም ዋንጫን ታሳካ ነበር ማለታቸው ይታወቃል። በፈረንሳይ ብሔራዊ ቡድን ታላላቅ ተጫዋቾችን ጨምሮ 14 ተጫዋቾች የአፍሪካ የዘር ሐረግ ያላቸው ናቸው። በተጨማሪም የቤልጅየም ብሔራዊ ቡድን ዘጠኝ ተጫዋቾች የዘር ሐረጋቸው ከአፍሪካ ነው። እንዲሁም ስዊዘርላንድ 8፣ እንግሊዝ 6፣ ጀርመን 5፣ ኔዘርላንድ 4፣ ፖርቹጋል 4፣ ጣሊያን 2፣ ስፔን 2፣ ተጨማሪ ተጫዋቾችን ያሳትፋሉ። የዘር ሐረጋቸው ከአፍሪካ የሆነና በአጠቃላይ በአውሮፓ የጀርመን የ2024 የአውሮፓ ዋንጫ ውድድር 58 የአፍሪካ የዘር ሐረግ ያላቸው ተጫዋቾች በተለያዩ የአውሮፓ ብሔራዊ ቡድን ወክለው ይጫወታሉ። ምናልባት እነኚህ ከዋክብቶች ኪሊያን ምባፔን ጨምሮ ውድ ቤተሰቦቻችን የዘር ሐረጋቸው ከአፍሪካ እንደሆነ ይታወቃልና ምናልባት እነኚህ ከዋክብቶች በአፍሪካ መድረክ ቢጫወቱ በጣም የሚያጓጓ ነው ብሎ ማሰብ ይቻላል። ጆሴ ሞሪኒዮም ከዚህ በፊት ይህንን ሀሳብ ሲያጋሩት ነበረ። ታዲያ በጀርመን አዘጋጅነት በሚጀምረው የአውሮፓ ዋንጫ ላይ በአንድ ስቴዲየም ብቻ 47 ካሜራዎች ጨዋታውን ይቀርጻሉ። በእያንዳንዱ ስቴዲየም ጨዋታዎቹ ሲደረጉ ጨዋታዎቹ በ47 ካሜራ ይቀረጻሉ። በአጠቃላይ የ VAR ቴክኖሎጂን ጨምሮ በመላው ዓለም የቀጥታ ስርጭት በቴሌቪዥን መስኮት ለማድረስ የሚውሉ ካሜራዎች ናቸው እነኚህ በሙሉና በጣም አስገራሚ የካሜራ ብዛት የተመለከትንበትም የአውሮፓ ዋንጫ ይሆናል ማለት ነው። ኪሊያን ምባፔ ያው በይፋ የሪያል ማድሪድ ተጫዋቹ መሆኑ ይታወቃል። ታዲያ በቅርቡ በይፋ ሪያል ማድሪድን የተቀላቀለው ፈረንሳይ ፊት መስመር ተጫዋች ኪሊያን ምባፔ በክለቡ ደማቅ አቀባበል እንደሚደረግለት ተገልጿል። ሎስ ብላንኮች ለኬሊያን ምባፔ ሐምሌ 9 2016 በኢትዮጵያን አቆጣጠር ማለት ነው ይፋ አቀባበል በሳንቲያጎ በርናባው ስቴዲየም ማዘጋጀታቸው ተነግሯል። ከአውሮፓ ዋንጫ ፍጻሜ 2 ቀን በኋላ በሚደረገው ይፋ አቀባበል ክርስቲያኖ ሮናልዶ ከዓመታት በፊት በ80 ሺህ ደጋፊ የተደረገለት አቀባበል አይነት እንደሚሆን ነው የተጠቆመው። ምን ያህል ደጋፊዎች በስቴዲየሙ ይገኛሉ የሚለው የሚጠበቅ ሲሆን ይህ ሁኔታ የሚፈጸመው በኢትዮጵያን አቆጣጠር ሐምሌ 9 2016 ማለትም ከአውሮፓ ዋንጫ ፍጻሜ 2 ቀን በኋላ ማለት ነው። በይፋ ኪሊያን ምባፔ አዲሱ የሪያል ማድሪድ ተጫዋች ሆኖ ደማቅ አቀባበል በግዙፉ ሳንቲያጎ በርናባው ስቴዲየም ይደረግለታል። ከክርስቲያኖ ሮናልዶ 80 ሺህ በላይ ደጋፊዎች ይከታተሉታሉ የሚለው ነገር በሰዓቱ የሚጠበቅ ነው የሚሆነው። ዝላታን ኢብራሂሞቪች፣ ማክ ማግኔን፣ ቲዮ ሄርናንዴዝ እና ራፋኤል ሊያኦም ኮንትራት አላቸው። ስለሆነም ከኤሲ ሚላን ጋር ይቆያሉ። በፍጹም ኤሲ ሚላንን አይለቁም ብሏል። ዜርኪዝን በተመለከተ በጣም የምንወደው ተጫዋች ነው ብሏል። አሁን በቦሎኛ ነው የሚገኘው። ጥሩ የማደግም ተስፋ የተመለከትንበት ተጫዋች ነው። ወደዚህ ቢመጣ ደስ ይለኛል ሲል ተደምጧል። ባየር ሙኒኮች ዛሬ በይፋ ተጫዋች ማስፈረማቸውን ይፋ አድርገዋል። ግን የነኚህ የባየር ሙኒክ የመከላከል ስፍራ ተጫዋቾች እንደሚለቁ ፍንጭ የሰጡበት ነው። በፕሪሚየር ሊጉ መረጃችን አንድ ተጫዋችን እንመለሳለን። ግን ዛሬ ላይም አንድ ተጫዋች አስፈርሞ በተጨማሪም ጆናታን ታህን ከባየር ሌቨርኩሰን ለማስፈረም በሚደረገው ጥረት ላይ አሁንም በፉክክር ውስጥ ናቸው ተብሏል። በቀጣይም በተጫዋቹና በወኪሉ እንደዚሁም ከባየር ሌቨርኩሰን ጋር የሚደረጉ ድርድሮች ይቀጥላሉ የተባለው። ታህ በራሱ እንግዲህ ወደ ባየር ሙኒክ ማምራት ይፈልጋል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ዛሬ ባየር ሙኒክም አንድ ተከላካይ ማስፈረማቸውን ይፋ አድርገዋል። ኤቶዋ እስከ 2028 የሚያቆየውን አዲስ ኮንትራት በባየር ሙኒክ ፈርሟል። የ25 ዓመት የተከላካይ ስፍራ ተጫዋች ነው። ለስቱትጋርት ለባለቤቱ ማለት ነው 30 ሚሊዮን ዩሮ ነበር የከፈሉት ባየር ሙኒኮችና ባየር ሙኒኮች ግን እንደዚህ ተከላካዮችን አጥብቀው እያስፈረሙ ያሉት ምናልባትም የሚለቋቸው ተከላካዮች አሉ በሚል ነው። ያው ይሄ ነገር እርግጥ እየሆነ የመጣ ይመስላል። የትኞቹ ተጫዋቾች ከባየር ሙኒክ ለቀው በተለይም ወደ ፕሪሚየር ሊግ ይመጣሉ የሚለውን በፕሪሚየር ሊግ መረጃችን እንመለከተዋለን። ሮማዎች ደግሞ ለታሚ አብርሃ ፈላጊዎች በተለይም በፕሪሚየር ሊጉ እንደ ዌስትሃም፣ ቶትናም፣ አስቶን ቪላ የተጫዋቹ ፈላጊ እንደሆኑ ነግረናችሁ ነበረ። ታዲያ ማንኛውም ክለብ ታሚ አብርሃን ከሮማ ማስፈረም ከፈለገ 20 ሚሊዮን ዩሮ ይዞ መምጣት እንዳለበት ሮማዎች አስታውቀዋል። በቀጣይ እነኚህ የለንደን ክለቦች ዌስትሃም እና ቶትናም እንደዚሁም አስቶን ቪላ በተጫዋቹ ላይ ያላቸው ፍላጎት ቀጣይነት ካለው 20 ሚሊዮን ዩሮ ለተጫዋቹ ዝውውር መክፈል እንዳለባቸው ከሮማ በኩል ተነግሯቸዋል። ሌላኛው አክሰል ዊትሰልም ሲጠበቅ የነበረ ጉዳይ ነው። ቀደም ብሎም እሱም ይፋ አድርጎታል በአትሌቲኮ ማድሪድ መቆየት እንደሚፈልግ። በዛሬውም ዕለት እስከ 2025 የሚያቆየውን አዲስ የአንድ ዓመት ተጨማሪ ውል ከአትሌቲኮ ማድሪድ ጋር እንደዚሁ መፈራረሙ ይፋ ተደርጓል። በትላንትናው ዕለት በህመም ምክንያት ልምምድ ያልሰራው ስቶንስ ዛሬ ከህመሙ ማገገሙ ተገልጾ በቀጣይ እንግሊዝ ብሔራዊ ቡድን በምታደርጋቸው ልምምዶች ላይ ወደ training እንደሚመለስ እንደዚሁ ይፋ ተደርጓል። የአውሮፓ ዋንጫ ሰሞኑን ጉዳቶች፣ ህመሞች እየበዙበት ነው። በተለይም የኔዘርላንድ ብሔራዊ ቡድንና አዘጋጇ ጀርመን ብሔራዊ ቡድን በራሱ እንደዚህ አይነት የጉዳት ዝርዝር ነበራቸው። በእንግሊዝ በኩል ጆን ስቶንስ ነበረ ወደ ልምምድ እንደሚመለስ ተጠቁሟል። ከጉዳቱ ማገገሙ ተገልጾ ማለት ነው። አልቫሮ ሞራታ ለእኔ ቀላሉ ነገር ስፔንን ለቆም ወደ ሌላ ሀገር ማምራት ብቻ ነው ብሏል። ልጆች ሳይቀር ለምን በዚህ መጠን እየተተቸው እንደሆነ ሊረዱ አልቻሉም ብሏል። ከዲያጎ ሲሞኔ ጋር ምንም አይነት ችግር የለብኝም የሚለው አልቫሮ ሞራታ የሲሞኔም ሆነ የክለቡ የወደፊት እቅድ መሆኔን እስካሁን አላውቅም። ያለኝ ብቸኛ ምርጫ ስፔንን መልቀቅ ነው ብሏል። ደሞዙንም ቀንሶ ቢሆን ለቀድሞ ክለቡ ዩቬንቱስ መጫወት እንደሚፈልግ ሰሞኑን ጠቁመናችሁ ነበረ። ሌላኛው መረጃችን አሰልጣኝ ኤዲን ተርዚች ከኃላፊነታቸው መሰናበታቸው ዛሬ ያልተጠበቀ መረጃ ነው። ጀርመን ቡንደስሊጋው ክለብ ቦሩሲያ ዶርትመንድ ዋና አሰልጣኝ ኤዲን ተርዚች ከክለቡ አሰልጣኝነት መልቀቃቸው ይፋ ተደርጓል። አሰልጣኝ ኤዲን ተርዚች ከቦሩሲያ ዶርትመንድ ጋር በጋራ ስምምነት ነው መለየታቸው ይፋ የተደረገው። የ41 ዓመቱ አሰልጣኝ ኤዲን ተርዚች ቦሩሲያ ዶርትመንድን እየመሩ የዘንድሮ የአውሮፓ ሻምፒዮንስ ሊግ የፍጻሜ ተፋላሚ እንደነበሩ ይታወቃል። ያልተጠበቀ ስንብት ነው። ምክንያቱም እኛ አሰልጣኝ እንደውም ከሰሩት ስራ አንጻር ቀጣዩ የዩናይትድ አሰልጣኝም የመሆን እድል አላቸው ተብሎ በስፋት ስማቸው ሲነሳ ነበር። የኤሪክ ቴን ሃግ መቆየት በማንቸስተር ዩናይትድ ሳይረጋገጥ በፊት ማለት ነው። ግን በስተመጨረሻም ኤዲን ተርዚች ቦሩሲያ ዶርትመንድን ለአውሮፓ ሻምፒዮንስ ሊግ ፍጻሜ ያበቁት ሰው በስምምነት ከቦሩሲያ ዶርትመንድ ጋር በዛሬው ዕለት መለየታቸው ይፋ ተደርጓል። ጣሊያናዊ የቀድሞ የብራይተን አሰልጣኝ ሮቤርቶ ዴዘርቢ የፈረንሳዩን ክለብ ኦሎምፒክ የማርሴን ለመረከብ ንግግር ላይ መሆናቸው እንደዚሁ ተዘግቧል። አሰልጣኝ ሮቤርቶ ዴዘርቢ ከማርሴይ 3 ዓመት ኮንትራት እንደቀረበላቸውም ተነግሯል። አሰልጣኝ ማርሴን ለመረከብ አሁን ላይ ሙሉ ስምምነት ላይ ባይደርሱም ነገሮች ግን በጥሩ መልኩ እየሄዱ መሆናቸው ተዘግቧል። ብራይተንን ከለቀቁ በኋላ ብራይተንም ሌሎች አሰልጣኞችን ለመቅጠር በድርድር ላይ እንዳለ ይታወቃል። እሳቸውም የዩናይትድ፣ የቼልሲ እጩ ነበሩ። በስተመጨረሻም ግን ወደ ፈረንሳይ አቅንተው የቀድሞ የፍራንስ ሊጋ ሀያል ክለብ አሁን እንኳን በፓሪስ ሰን ጀርሜን ብልጫው ተወስዶበታል። የኦሎምፒክ የማርሴይ አሰልጣኝ ለመሆን በንግግር ላይ መሆናቸው እንደዚሁ ተጠቁመዋል። በውድድር ዓመቱ መጨረሻ ከአሰልጣኝ ስቴፋኖ ፒዮሊ ጋር የተለያየው የጣሊያን ሴሪዮ ክለብ ኤሲ ሚላን አሁን ላይ አዲስ አሰልጣኝ መሾማቸው ይፋ ተደርጓል። ኤሲ ሚላን ፖርቹጋልን የቀድሞ የሊልና ሮማ አሰልጣኝ የነበሩትን ፓውሎ ፎንሴካን በኃላፊነት እንደዚሁ በዛሬው ዕለት መሾማቸውን ይፋ አድርገዋል። ፖርቹጋል አሰልጣኝ ፓውሎ ፎንሴካ ኤሲ ሚላንን ለሚቀጥሉት 3 የውድድር ዓመታትም እንደዚሁ እንደሚያሰለጥኑ ነው በዛሬው ዕለት ይፋ የተደረገው። ውድ ቤተሰቦቻችን፣ ከተወዳጁ የእንግሊዝ ፕሪሚየር ሊግ ካገኘናቸው መረጃዎች ደግሞ መራርጠን ለእናንተ ውድ አድማጮቻችን የምናደርስበት ሰዓት ላይ ነን። Like፣ subscribe፣ share ማድረግ እንዳይረሳም። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ በርካታ ተመልካች እንዳለው ይታወቃል። ታዲያ ይህ ተወዳጁ የእንግሊዝ ፕሪሚየር ሊግ በዘንድሮም የአውሮፓ ዋንጫም ይሁን የኮፓ አሜሪካ ላይ በርካታ ተጫዋቾችን አዋጥቷል። እናንተ የምትደግፏቸው ክለቦች ውስጥም በርካታ ተጫዋቾች ገሚሶቹ ወደ አውሮፓ፣ ገሚሶቹ ወደ ላቲን አምርተው በኮፓ አሜሪካና በአውሮፓ ዋንጫ ይፋለማሉ። ግን የትኛውን ብሔራዊ ቡድን ትደግፋላችሁ? ምክንያቱም በርካታ ከዋክብቶቻችሁ በየብሔራዊ ቡድኑ ስላለ የትኛውን የአውሮፓ ቡድን ሊሆን ይችላል ወይም በኮፓ አሜሪካ የትኛውን ብሔራዊ ቡድን ደግፋችሁ ነው የአውሮፓን ዋንጫ የምትኮመክቡት? ሀሳባችሁን አጋሩን። ግን ተወዳጁ የእንግሊዝ ፕሪሚየር ሊግ በአውሮፓ ዋንጫ እንዲታሰብ የሚያደርገው በእያንዳንዱ የአውሮፓ ዋንጫ ተሳታፊ ክለብ ውስጥ የእንግሊዝ ፕሪሚየር ሊግ ተጫዋቾች ወደ 96 የሚጠጉ አሉ። ጣሊያን ሴሬ 92 አስመርጧል። በጣም አስገራሚ ነበር። ቡንደስሊጋው 75፣ የስፔን ላሊጋ 57 ተጫዋቾችን፣ የፈረንሳይ ሊግ 29 ተጫዋቾችን፣ እንደዚሁም የቱርክ ሱፐር ሊግ 26 ተጫዋቾችን አስመርጧል። በክለብ ደረጃ ኢንተር ሚላን እና ማንቸስተር ሲቲ 14፣ ሪያል ማድሪድ 13፣ ባርሴሎና እና ፓሪስ ሰን ጀርሜን 11 11 ተጫዋቾችን ለብሔራዊ ቡድን በዚህ አውሮፓ ዋንጫ ብቻ ማዋጣት ችለዋል። በዛው የፕሪሚየር ሊግ መረጃችንን እንቀጥል። ዌስትሃም ዩናይትድ ብራዚሊያን የመሃል ሜዳ ተጫዋች ሉዊስ ጌልሄርሞን በዛሬው ዕለት ከፓልሜራስ ማስፈረማቸውን ይፋ አድርገዋል። አስተዋውቆታል ተጫዋቹን። የ18 ዓመት ተጫዋች ሉዊስ ጌልሄርሜ ለዌስትሃም ዩናይትድ ለአንድ ተጨማሪ ዓመት የመቆየት አማራጭን ያካተተ የ5 ዓመት ኮንትራት ነው ያስፈረሙት። ዌስትሃም ዩናይትዶች ለተጫዋቹ ዝውውር 30 ሚሊዮን ዩሮ መክፈላቸው የሚታወስ ነበረ። ብራይተን ሮቤርቶ ዲዘርቢን ካሰናበተ በኋላ እሳቸው ወደ ማርሴ፣ እንደዚሁም ደግሞ ብራይተኖች ደግሞ ፋቢያን ሁዝለርን አሰልጣኝ አድርጎ ለመሾም ከሴንት ፓውሊ ጋር ድርድር ላይ መሆናቸውን የተጠቆመው። የ31 ዓመቱ እንግዲህ አሰልጣኝ በፕሪሚየር ሊጉ በእድሜ ትንሹ አሰልጣኝ ለመሆን የቀናት ጉዳይ ብቻ ነው ብሏል ፋብሪዚዮ ሮማኖ። ታማኙ ሰው ከሴንት ፓውሊ ጋር የሚደረገውም ድርድር በስምምነት ሊጠናቀቅ ከጫፍ ደርሷል ሲል ጠቁሟል። ያለምንም ጥርጥር ብራይተኖች የካሳ ክፍያውንም ይከፍላሉ ብሏል። ስለሆነም ፋቢያን ሁዝለር የሮቤርቶ ዴዘርቢ ተተኪ ሆኖ በብራይተን ኤንድ ሆቭ አልቢዮን ቡድን ውስጥ በቀጣዩ የውድድር ዓመት አሰልጣኝ እንደሚሆን እንደዚሁ በዛሬው ዕለት ፋብሪዚዮ ሮማኖ በመረጃው አጋርቷል። ሌላኛው ኒውካስል ዩናይትዶች ዛሬ ይፋ ያደረጉት ዝውውር ሎይድ ኬሊን በ5 ዓመት ኮንትራት ማስፈረማቸውን ይፋ አድርገዋል። ከበርንማውዝ ነበር ይህንን ተጫዋች በነፃ ያገኙት። ዌስትሃም ዩናይትዶች ደግሞ ከቼልሲ በክረምቱ ሊለቅ ይችላል እየተባለ ከበርካታ የቱርክ ክለቦች ጋር ስሙ ሲያያዝ የነበረውን ራሂም ስተርሊንግን እንደዚሁ ከቼልሲ የማስፈረም ፍላጎት አላቸው ተብሏል። ተጫዋቹ እስካሁን ያለው ነገር ባይኖርም ቼልሲዎችን በተጫዋቹ ሽያጭ ላይ ያሉት ነገር የለም። ግን ዌስትሃም ዩናይትዶች የተጫዋቹን ሁኔታ እየተከታተሉ ነው ተብሏል። ሌላኛው ቼልሲን በክረምት ይለቃሉ ተብሎ ከሚጠበቁ ተጫዋቾች አንደኛው ኮነር ጋላገር እንደሆነ ይታወቃል። ታዲያ ዛሬ አንድ ቆይታ ነበረው። ቼልሲን ትለቃለህ ወይ ተብሎ ሲጠየቅ አሁን ሙሉ ትኩረቴ በአውሮፓ ዋንጫ ላይ ነው፣ በጣም ደስተኛ ነኝ አሁን ባለሁበት ቦታ ላይ። ስለሆነም ፖቼቲኖ ግን በቼልሲን መልቀቃቸውን መሸሸግ አልችልም፣ በጣም ከፍቶኛል። በጣም ጥሩ ስራን ሰርቷል፣ ምንም ጥያቄ የለውም። ቼልሲ ቤት ብዙ ነገር ቀይሯል። የፖቼቲኖ ስንብት ካስከፋቸው ሰዎች ውስጥ አንዱ ነኝ። ከአዲሱ አሰልጣኝ ጋርም ለመስራት ራሴን አዘጋጅቻለሁ ብሏል ኤንዞ ማሬስካ ጋር። በቀጣይ ግን ቼልሲ በዚህ ተጫዋች ላይ በዚህ ክረምት ፈላጊ ክለቦች ቼልሲ የሚፈልገውን ያህል ዋጋ እስካላቀረቡ ድረስ ቼልሲ እንደ አማራጭ የያዘው 2025 ላይ ኮንትራቱ የሚጠናቀቀውን ኮነር ጋላገርን በቋሚነት ማስፈረም ነው ተብሏል። በቀጣይ ግን ይህ ተጫዋች በቋሚነት እንዲፈርም በቼልሲ ቤት የዚህ ክረምት ፈላጊዎቹ ሁኔታ መታየት አለበት ተብሏል። የምዕራብ ለንደኑ ክለብ ቼልሲም በፈረንሳይ ተጫዋች ሚሼል ኦሊሴ ዝውውር ዙሪያ ከክለቡ ክሪስታል ፓላስ ጋር ንግግር አድርገዋል። ሰማዮቹ ፈረንሳይን የፊት መስመር ተጫዋች ሚሼል ኦሊሴን በግል ጥቅማጥቅም ዙሪያ ለማነጋገር ከክሪስታል ፓላስ ፍቃድ መጠየቃቸው ተነግሯል። ባየር ሙኒክና ኒውካስል ዩናይትድ በበኩላቸው ተጫዋቹን ለማስፈረም ክሪስታል ፓላስን ማነጋገራቸው ሲገለጽ፣ እንዲሁም ማንቸስተር ዩናይትድና ማንቸስተር ሲቲ የ2 ዓመቱ የፊት መስመር ተጫዋች ሚሼል ኦሊሴ ለማስፈረም ከፍተኛ ፍላጎት እንዳላቸው ይታወቃል። ግን የምዕራብ ለንደኑ ክለብ ቼልሲ ሶስተኛውን የክረምት ፈራሚያቸውን ለማግኘት ከሌላው ክለብ በቀረበም እየሰሩ ነው ተብሏል። በጣም አስገራሚ ነው የቼልሲ የዘንድሮ የክረምት እንቅስቃሴ ልክ እንደ አምናው አይነት ነው። በእርግጥ አዲስ አሰልጣኝ አምጥተዋል። ምናልባት ለአዲሱ አሰልጣኝ የተወሰኑ ተጫዋቾች መምጣታቸው ግድ ሊሆን ይችላል። ግን ቼልሲ በጣም አስገራሚ እንቅስቃሴን እያደረገ ነው። በማንቸስተር ዩናይትድ በጥብቅ ሲፈለግ የነበረው፣ ማንቸስተር ዩናይትድን እያደነቀ ነው ያደገው የተባለው ማይክል ኦሊሴ በስተመጨረሻም የቼልሲ ንብረት ይሆን ዘንድ ቼልሲዎች ከክሪስታል ፓላስ ተጫዋቹን በማነጋገር ዙሪያ በዛሬው ዕለት ፍቃድ ጠይቀዋል። ሌቪ ኮልዊል በሚቀጥለው የውድድር ዘመን በኤንዞ ማሬስካ ቡድን ውስጥ ቋሚ የመሰለፍ እድልን ማግኘት ዋስትና ይፈልጋል ተብሏል። ተጫዋቹ በበርካታ ክለቦች ይፈለጋል። ቼልሲዎች ተጫዋቹን አይለቁትም እየተባለ ነው። ነገር ግን ይህ ተጫዋች በቼልሲ ለመቆየት በሚቀጥለው የውድድር ዓመት የኤንዞ ማሬስካ የመጀመሪያ ተጫዋች መሆኑን ማረጋገጥ ይፈልጋል እና ኤንዞ ማሬስካ ጋር ፊት ለፊት መነጋገር ይፈልጋል ብሏል ሲቢሲ ስፖርት። ሌላኛው የእንግሊዙ ክለብ ሊቨርፑልም በዝውውር መስኮቱ ስማቸው በስፋት ከበርካታ ተጫዋቾች ጋር ቢያያዝም ወኪልን ከማነጋገር የዘለለ ስራዎችን እየሰሩ አይደለም። ካስታወሳችሁ ባለፈው የውድድር ዓመት ሊቨርፑል የነቃ የዝውውር መስኮት ነበረ ለሊቨርፑል በክረምቱ። እንደውም አሌክስ ማካሊስተርን ድምፃቸውን ሳያሰሙ ነበር ያስፈረሙት። ምናልባት እንደዚህ አይነት ታምሮችን ከሊቨርፑል እንጠብቅ ይሆናል እንጂ እስካሁን ባለው ሁኔታ ሊቨርፑል የአታላንታውን ተጫዋች ኤደርሰንን ወኪል አነጋግሯል ባለፈው ሳምንት እንደሚታወቀው። ነገር ግን ከክለቡ ጋር ምንም አይነት ድርድር አልተደረገም። ወኪሉን ከማነጋገርም የዘለለ ንግግሮችን አላደረጉም ተብሏል። ፋብሪዚዮ ሮማኖም እንግዲህ ሊቨርፑል እስካሁን በዝውውሩ ምንም አይነት እንቅስቃሴን እያደረገ አለመሆኑን ጠቁሟል። ሌላኛው በሊቨርፑልም እንግዲህ በራዳር ውስጥ አለ ተብሎ ወይም ደግሞ በሊቨርፑል ኢላማ ውስጥ አለ ተብሎ የሚጠበቀው በማንቸስተር ዩናይትድ የዝውውር ጥያቄ የቀረበለትና የመጀመሪያው ጥያቄ ውድቅ የተደረገበት የጆዋ ኔቬዝንም ሁኔታ እየተከታተሉ ነው ተብሏል። የ19 ዓመቱን ታዳጊ የመሃል ሜዳ ክፍል ተጫዋችንም ሁኔታ የሚከታተላሉ ቢባልም እስካሁን ሊቨርፑሎች በዚህ ተጫዋችም ላይ ምንም አይነት እንቅስቃሴን አላደረጉም። በአጠቃላይ የዝውውር መስኮቱ እንግዲህ ሰዓታት ብቻ ይቀሩታል ሊከፈት። ታዲያ ሊቨርፑል በቀጣይ በዝውውር መስኮቱ መከፈቻዎች ላይ ምን አይነት እንቅስቃሴዎችን ሊያደርግ ይችላል ግን የሚለው የሚጠበቅ ነው። ኤሪክ ቴንሃግ በማንቸስተር ዩናይትድ መቆየታቸው ተረጋግጧል። ግን ሶስት ቅድመ ሁኔታዎችን አስቀምጧል ነው የተባለው፣ ዋና ዋና የሚባሉትን ማለት ነው። በእርግጥ በርካታ የሚፈልጉት ነገር አለ፣ ግን ያስቀመጡት ነገር የተወሰኑት አነጋጋሪ ናቸው። አንደኛው ጀደን ሳንቾ በይፋ ይቅርታ እስካልጠየቀ ድረስ ቡድን ውስጥ እንደማይካተት፣ ሁለተኛ ቤን ማካርቲ በምክትል አሰልጣኝነት እንዲቀጥል፣ ሶስተኛ ብሩኖ ፈርናንዴዝ በሐሰተኛ 9 ቁጥር እንዲጫወትና የ technical ዳይሬክተሩ ጣልቃ ገብነት እንዳይኖር ወይም ደግሞ ይሄኛውን ተጫዋች በዚህ ጋ ይሰለፍ፣ ይሄኛው ተጫዋች በዚህ ጋ ይጠቀም የሚሉ ነገሮችን እንዳይነሳና ብሩኖ ፈርናንዴዝን በሐሰተኛ 9 ቁጥር በተለይም ራስመስ ሆይሉንድ በማይኖርባቸው ጨዋታዎች አሊያም ሆይሉንድም ኖሮ እሳቸው በሚፈልጉት ፍልስፍና ሐሰተኛ 9 ቁጥር አድርገው ብሩኖ ፈርናንዴዝን መጠቀም እንዲችሉ ከቡድኑ ፍቃድ ጠይቀዋል። በአጠቃላይ ደግሞ እንደዚሁም የ technical ዳይሬክተሩ ጣልቃ እንዳይገባባቸው ጠይቀዋል ነው የተባለው። ስንቶቹ ለኤሪክ ቴንሃግ ይፈቀዱላቸዋል? በቀጣይ የምንመለከተው ነው። እሳቸው ግን ኤሪክ ቴንሃግ በሚያስደንቅ ሁኔታ ብዙ ትችት ዩናይትድ ቤት ቢያስተናግዱም ባለፉት 5 ዓመታት ዋንጫ አላመለጣቸውም። በሙሉ ዓመት ዋንጫ አሳክቷል። ዩናይትድ ባለፈውም ዓመት ዘንድሮ በተጠናቀቀውም ዓመት የዋንጫ ባለቤት ነበሩ። በአጠቃላይ በ5 ዓመት ውስጥ ስምንት ዋንጫዎችን አሳክተዋል። የእሳቸው ትልቁ season ግን 2020/21 ላይ ነው። ሶስት ዋንጫዎችን በአንድ calendar አሳክተው ነበር። የተቀሩት ላይ ደግሞ 2018/19 ሁለት ዋንጫዎችን፣ 22፣ 2023፣ 2024 ደግሞ በየዓመቱ አንዱ አንድ ዋንጫዎችን አሳክቷል። ከዩናይትድ ጋር እስካሁን ሁለተኛ ክብር ላይ ናቸው። ኤፍኤ ካፕ እና ካራባኦ ካፕን። ከዚህ በኋላ ደግሞ በትልቁ የፕሪሚየር ሊግ ዋንጫንና እንደዚሁም የሻምፒዮንስ ሊግ ዋንጫ በትልቁ የሚጠበቅባቸው ነው። ሌላኛው ማንቸስተር ዩናይትድ በቅርበት ስለ ማቲያስ ዴላይት ሁኔታ እየተከታተለ ይገኛል ተብሏል። ቴንሃግ የቀድሞ ተጫዋቹ ትልቅ አድናቂ ሲሆን ባየር ሙኒክ ተስማሚ ዋጋ ከቀረበለት በክረምቱ ይህንን ተጫዋች እንደሚለቀው ይታወቃል። ዛሬ እንደውም በመረጃችን የሚያጠቃልናችሁ ሁለት ተጫዋቾችን አንደኛው ኤቶዋን አስፈርመውታል ከስቱትጋርት ባየር ሙኒኮች፣ ጆናታን ታህን ደግሞ ከባየር ሌቨርኩሰን ለማስፈረም ንግግር ላይ እንደሆኑ ይታወቃልና ሁለት የመሀል ተከላካዮችን የሚያስፈርመው ባየር ሙኒክ ለማቲያስ ዴላይት ተስማሚ ዋጋ ከቀረበለት እንደሚለቀው ይታወቃልና ኤሪክ ቴንሃግ የዚህ ተጫዋች አድናቂ ናቸው። በቅርበትም ማቲያስ ዴላይትን እየተከታተሉ ነው ተብሏል። ኤሪክ ቴንሃግ የ24 ዓመቱን ማቲያስ ዴላይትን የራፋኤል ቫራንም ተተኪ እንዲሆን እንደሚፈልግ ነው በተለይም ከወደ ጀርመን እየወጡ ያሉ መረጃዎች የሚጠቁሙት። ማቲያስ ዴላይት ስለ ወደፊት ቆይታው ሲናገር አስቀድሜ እንደተናገርኩት አሁን ስለዚህ ነገር ማሰብ ሰዓት አይደለም፣ ነገር ግን በባየር ሙኒክ እየተጫወትኩ ሁለተኛ የውድድር ዓመት ሆኖኛል። አሁን መላ ትኩረት ያለውም በአውሮፓ ዋንጫ ላይ ነው ሲል ተደምጧል። በቀጣይ ይህ ተጫዋች በክረምቱ ባየር ሙኒክን መልቀቁ የማይቀር ሲሆን ቀጣይ መዳረሻው የት ይሆናል የሚለው ነገር ግን በተለይም ከአውሮፓ ዋንጫ በኋላ ውሳኔ ያገኛል ተብሎ ነው የሚጠበቀው። ኮቢ ማይኑ በእንግሊዝ ውስጥ ወይም በእንግሊዝ ብሔራዊ ቡድን ውስጥ ጥሩ ቡድን አለን፣ ስለዚህ ልምምዳችን እንግዲህ ጥሩ ነገር እንድናገኝ ያደርገናል ብሏል። በተለይም በፕሪሚየር ሊጉ በርካታ ከዋክብትን ያሰባሰበው ቡድኖች አብዛኛው ተጫዋቾቻቸውን ለእንግሊዝ ብሔራዊ ቡድን ያዋጡት ከአርሰናል ብትወስዱ፣ ከማንቸስተር ዩናይትድ፣ ከቼልሲ፣ ከሊቨርፑል፣ ከማንቸስተር ሲቲ እነኚህ በጣም አደገኛ የሚባሉት የፕሪሚየር ሊግ ወይም በተለምዶ top six የሚባሉ ቡድኖች ውስጥ የሚጫወቱ ዘንድሮ በፕሪሚየር ሊጉም ጥሩ እንቅስቃሴ ያደረጉ ቡድኖች ውስጥ ያሉ ተጫዋቾች ለእንግሊዝ ብሔራዊ ቡድን ጥሪ ደርሷቸዋል እና ጥሩ ቡድን ስብስብ አለን፣ በከፍተኛ ደረጃ ለጨዋታ ዝግጁ ነን። እናም ጥሩ ነገር እንደሚመጣ እርግጠኛ ነኝ። በዚህ ብሔራዊ ቡድንም አባል በመሆኔ በጣም ደስተኛ ነኝ። ዋንጫውን ወደ እንግሊዝ ለማምጣት እንጥራለን ሲል ተደምጧል። በዛሬው ዕለት ዩቬንቱስም ለማንቸስተር ዩናይትዱ ወጣት ሜሰን ግሪንውድ እንግዲህ የዝውውር ሂሳብ ለማንቸስተር ዩናይትድ በይፋ አቅርበዋል። 40 ሚሊዮን ፓውንድ ዩቬንቱሶች በይፋ ለማንቸስተር ዩናይትድ የናዘዋውሮ ጥያቄ አቅርበውላቸዋል። ማንቸስተር ዩናይትዶች በቀጣይ በዚህ ተጫዋች ጉዳይ ላይ የሚወስኑት ውሳኔ ይጠበቃል። 40 ሚሊዮን ፓውንድ ግን አቅርበዋል ሲል ሜል ስፖርት ዛሬ በዘገባው ይዞት ወጥቷል። ዩቬንቱሱ አዲሱ አሰልጣኝ ቲያጎ ሞታም እንደ ቀዳሚ ፈራሚ እንዲሆንለት የሚፈልገው የአርሰናሉን ጃኮብ ኪዮርን ነው ብሏል። አርሰናል ከዚህ ተጫዋች ዝውውር ከ15 ሚሊየን ፓውንድ በላይ ይፈልጋል ተብሏል። በተለይም አርሰናሎች በክረምቱ በርካታ ተጫዋቾችን ይለቃሉ ተብሎ ሲጠበቅ ከነኚህ ተጫዋቾች አንደኛው ጃኮብ ኪዮር ይሆናል ተብሎ ነው የሚጠበቀው። ግን በዋነኝነት ይህን ተጫዋች የመሸጥ ምንም አይነት ፍላጎት የላቸውም። ግን ጥሩ የሚባል ጠቀም ያለ ገንዘብ የሚመጣላቸው ከሆነ አርሰናሎች ይህንን ተጫዋች ይሸጡታል። ዩቬንቱሱ አዲሱ አሰልጣኝ ቲያጎ ሞታ የመጀመሪያ ፈራሚው እንዲሆን ይፈልጋል ነው የተባለው። ሌላኛው መረጃችን አርሰናል ከዝውውር ጋር በተያያዘ በበርንማውዙ fullback ሚሎሽ ኬርኬዝ ላይም እንደዚሁ ፍላጎት አላቸው ተብሏል። ከዚህ ቀደም ይህ ተጫዋች በማንቸስተር ዩናይትድ እንደሚፈለግ ይታወቃል። ግን አርሰናል በዚህ ዝውውር ላይ ጣልቃ ገብቷል ነው የተባለው። ይህንን ተጫዋች እንደዚሁ ማምጣት ይፈልጋሉ በክረምት፣ በተለይም የመከላከል ስፍራውን ለማጠናከር የግራ ኮሪደሩን በማንቸስተር ዩናይትድም በአርሰናልም በጥብቅ የሚፈለገው ተጫዋች ነው ተብሏል። ኪሊያን ምባፔ ስለ ወቅቱ የአርሰናል ተከላካይና የብሔራዊ ቡድን አጋሩ ዊሊያም ሳሊባ ሀሳቡን አጋርቷል። የሰሞኑ ትልቁ መነጋገሪያ ርዕስ ዊሊያም ሳሊባ ነው። በዚህ ዓመት ለአርሰናል በጣም አስፈላጊ ተጫዋች ሆኗል። እናም በፕሪሚየር ሊግ ውስጥ ካሉ ምርጥ የመሃል ተከላካዮች አንዱ ዊሊያም ሳሊባ ነው ብለዋል። ፈረንሳይ ኮከብ ኪሊያን ምባፔ እሱ ከኛ ጋር የመጫወቻ ደቂቃዎች ማግኘት ጀምሯል። የቋሚነት ቦታም ለማግኘት አሁን እየሰራ ነው። እኔ እንደማስበው ይላል ኪሊያን ምባፔ ከጊዜ በኋላ በፈረንሳይ ቋሚ ተሰላፊ ለመሆን ሁሉም ነገር ያለው ተጫዋች እንደሆነ ያምናለሁ ብሏል ሳሊባን። ኪሊያን ምባፔ የሪያል ማድሪድ ንብረት እንደሆነ ይታወቃል። አሁን ከሀገሩ ፈረንሳይ ብሔራዊ ቡድን ጋር ለአውሮፓ ዋንጫ ሲሳተፍ የብሔራዊ ቡድን አጋሩንና የአርሰናሉን ተከላካይ ዊሊያም ሳሊባንን እጅግ በጣም ማደንቀው ተጫዋች ነው ብሏል። በፕሪሚየር ሊግ ውስጥም ካሉ ምርጥ ተከላካዮች አንዱ ነው ሲል ተደምጧል። ሞ አርሰናል ዛሬ በፊት ገጹ ላይ ይዞት የወጣው መረጃ ጀማል ሙሲያላ ምናልባትም በአርሰናል ራዳር ውስጥ ነው ብሏል። በተለይም የ10 ቁጥር ሚናን መወጣት የሚችል አስደናቂ ተጫዋች ነው። አርሰናሎች የ9 ቁጥር ሚናን እንግዲህ ካጡ በኋላ ወይም ቤንጃሚን ሼሽኮን ካጡ በኋላ ዋነኛ ፍላጎታቸው አሁን የክንፍ መስመር ተጫዋችና የመሀል ሜዳ ክፍሉ እንዲሁም የመከላከል ስፍራ ተጫዋች ማጠናከር እንደሆነ ይታወቃል። ታዲያ ጀማል ሙሲያላ ቀጣዩ አርሰናል 10 ቁጥር ተጫዋች ይሆናል ብሎ እንደሚያስብ ነው የጠቆመው ሞ አርሰናል። በእርግጥ አርሰናል እስካሁን በዚህ ተጫዋች ዙሪያ ያለው ነገር ባይኖርም ስለ አርሰናል ዕለታዊ መረጃዎችን የሚያጋራው ሞ አርሰናል ግን ይህ ተጫዋች በቀጣይ የአርሰናል ኢላማ መሆን ያለበትም ነው ሲል ተደምጧል። ጄሚ ካራገር ስለ ቴሪ ዳንኤል ኦንሪ ሀሳቡን አጋርቷል። አርሰናል በትክክል አሁን ላይ የሚያስፈልገው ተጫዋች ልክ እንደ ቴሪ ዳንኤል ኦንሪ አይነት form ያለው ተጫዋች ነው ብሏል። በፕሪሚየር ሊጉ እኔ ካየኋቸው ምርጥ ተጫዋቾች ቴሪ ዳንኤል ኦንሪ ነው። የእሱ የጨዋታ ምንም አይነት ድክመት አልነበረውም። እንከን የሚነሳበት ተጫዋች አልነበረም። አርሰናል ዘንድሮ ዋንጫን ከፈለገ እንደ ቴሪ ዳንኤል ሄነሪ አይነት profile ያለው ተጫዋች ያስፈልገዋል ብለዋል። ሁሉ ነገር ያለው ተጫዋች ነበረ። በወቅቱ በተለይ አርሰናልን በምንገጥምበት ሰዓት እጅግ ፈተና የነበረብንም ተጫዋች ነበር ብሏል። ግን አርሰናሎች በዚህ ክረምት እንግዲህ ያው የ9 ቁጥር እንዳልኳቸው ተተቷልና ዋና ኢላማቸው የመስመር ተጫዋቾችና እንደዚሁም ደግሞ የአማካይ ስፍራ ተጫዋች ላይ ከፊት ካሉት ላይ በደንብ ይሰራሉ ተብሎ የሚጠበቀው የግራ የመከላከሉ ስፍራ እንዳልኳቸው ሆኖ ማለት ነው። ጄሚ ካራገርም እንደ ቴሪ ዳንኤል ሄነሪ አይነት profile ለአርሰናል ያስፈልገዋል ብሏል። ካቲል ሰርጂን የዳይናሞ ቡካሬስትን በቋሚነት ዝውውር ተቀላቅሏል። ተጫዋቹ በቅርቡ ነበረ ከአርሰናል በነፃ ዝውውር ክለቡን የለቀቀው። አርሰናሎች ለማቆየት ተጫዋቹን ጥረት ቢያደርጉም ነገር ግን አልተሳካላቸውም። አርሰናል የለቀቀው ተጫዋች ታዲያ አሁን መዳረሻው ታውቋል። የቡካሬስት ተጫዋች ሆኗል። ዳይናሞ ቡካሬስትን በቋሚነት መቀላቀሉ እንደዚሁ በዛሬው ዕለት ይፋ ተደርጓል። ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከ26 ሺህ በላይ subscriber አለን። Subscribe ካላረጋችሁ subscribe አድርጉን። ሀሳብ አስተያየት ስላጋራችሁን፣ ለወዳጅ ዘመድ like፣ subscribe፣ share በማድረግ ስላበረታታችሁን ከልብ ነው የምናመሰግነው። ውድ ቤተሰቦቻችን ጥቂት ደቂቃዎችን ብቻ ቆይተን ሌሎች ያሰባሰብንላችሁን ወቅታዊ ስፖርታዊ መረጃዎችን በሰዓቱ እናደርሳችኋለን። ከቃል ስፖርት ዩቲዩብ ቻናል ጋር ስለነበራችሁ like፣ subscribe፣ share ስላረጋችሁ ከልብ ነው የምናመሰግነው። ጥቂት ደቂቃዎችን ቆይተን ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም የምንመለስ ይሆናል። ለነበረን ጊዜ ከልብ አመሰገን። በደህና ቆዩን።